በ500 ሺህ ብር መነሻ ካፒታል ብቻ የሚሰሩ አትራፊና አዋጭ የሆኑ ምርጥ ምርጥ 20 የቢዝነስ ሀሳቦችን ልንገራችሁ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁ። ለማታውቁኝ ሀብትሽ የስራ ሰው እባላለሁ። ለምታውቁኝ ደግሞ እንኳን በሰላም ቆያችሁኝ እያልኩኝ ከዚህ ቪዲዮ በፊት በ100 ሺህ፣ በ200 ሺህ እና በ300 ሺህ እንዲሁም በ400 ሺህ የሚሰሩ አሪፍ አሪፍ የቢዝነስ ሀሳቦችን ስለለቀኩላችሁ እነዚህ ገንዘብ ያላችሁ ሰዎች መለስ ብላችሁ ቪዲዮዎቹን በመመልከት በቢዝነሶቹ ላይ እንድትሰማሩ ስል እየጋበዝኳችሁ፣ ለዛሬ ግን 500 ሺህ ያላችሁ ሰዎች ምን አይነት የተጠኑና አትራፊ የሆኑ ወቅታዊ የሆኑ የቢዝነስ ሀሳቦችን መስራት የምትችሏቸውን አንድ ሁለት ሶስት ብዬ 20ዎቹንም የቢዝነስ ሀሳቦች አቀርብላችኋለሁ። እስከ መጨረሻው ድረስ እንድትከታተሉኝ እየጋበዝኳችሁ በቀጥታ ወደ ዛሬዎቹ የቢዝነስ ሀሳቦች እናመራለን። በመጀመሪያ ወደ እናንተ የማቀርብላችሁ 500 ሺህ ያለው ሰው የተጠና አሪፍ ቢዝነስ ቬሎና ሱፍ ኪራይ መስራት ይችላል። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ ቬሎና ሱፍ ስላችሁ እንግዲህ ተጨማሪ የባህል አልባሳትንም ሽፎኖችንም ሊጨምር ይችላል። ብቻ የትኛውንም በኪራይ መልክ ሊከራዩ የሚችሉ የተለያዩ አልባሳቶችን ለኪራይ መልክ አዘጋጅቶ ከውጭ ሀገር የሚሆን አገር ውስጥ ላይ የተሰፉ ለኪራይ አገልግሎት የሚጠቅሙ ልብሶችን በ500 ሺህ ብር መነሻ ካፒታል ቤት ተከራይቶ በኦንላይን ጭምር መስራት የሚችልበት በ500 ሺህ ብር የቬሎና ሱፍ ኪራይ መስራት ይችላል። በምን ብያችኋለሁ? በ500 ሺህ ብር መነሻ ካፒታል ብቻ። ሁለተኛ ላይ በ500 ሺህ ብር የሚሰራ አሪፍ ቢዝነስ ብዬ ወደ እናንተ ያመጣሁላችሁ የተጠና አትክልትና ጁስ ቤት ነው። እንግዲህ በረንዳ ላይ አትክልቶችን በደንብ የሆኑ fresh የሆኑ አትክልቶችን center የሆነ ቦታ ላይ አዘጋጅታችሁ ውስጥ ላይ እንዲሁም ቤታችሁ ውስጥ ላይ በደንብ decor የተደረገ አድርጋችሁ ጁስ ቤት ብትከፍቱ በአትክልት ቤት አትክልትና ጁስ ቤት በጣም እጅግ ትርፋማና አሪፍ የሆነ ቢዝነስ ስለሆነ በ500 ሺህ ብር መነሻ ካፒታል ብቻ አትክልትና ጁስ ቤት መስራት ትችላላችሁ። እሺ፣ ሶስተኛ ላይ እንቀጥል። ቶሎ ቶሎ ብዬ ነው የምነግራችሁ የተከበራችሁና የተወደዳችሁ ውድ ተመልካቾቼ። በሶስተኛ ያመጣሁላችሁ ሽፎንና ልብስ ቤት ነው። ሽፎንና ልብስ ቤት ሲባል እንግዲህ ከሀገር ውስጥ ጀምሮ እስከ ውጭ ሀገር ድረስ ሽፎን ልብሶችን እየሰፉ የወንዶችንም የሴቶችንም እንደዚሁ ከሽፎን ጋር ተመሳሳይ የሆኑ የስፌት ልብሶችን እያዘጋጁ ሰዎች ወደ ውጭ ሀገር ድረስ ይልካሉ። አገር ውስጥም ላይ እንደዚሁ ሽፎኖችን ይሸጣሉ። ለበዓላት፣ ለባህል ሊሆን ይችላል፣ ለተለያዩ ፕሮግራሞች ሽፎኖችን እያዘጋጁ የሚሰራበትን ቢዝነስ የልብስ ስፌት መኪናውን ጨምሮ ገዝታችሁ የሽፎን ልብስ ቤት ብትሰሩ በጣም ትርፋማ ነው። 500 ሺህ ብር መነሻ ካፒታል ካላችሁ የሽፎን ልብስ ቤት መስራት ይቻላል። ሶስተኛው ላይ አንድ ማሳሰቢያ ልንገራችሁ። አሁን አንድ ሁለት ሶስት ብዬ 20ዎቹንም የቢዝነስ ሀሳቦች የምነግራችሁን detail እያንዳንዱ ማብራሪያ የምናገርበት ወይም ደግሞ ለምሳሌ የመጀመሪያ ላይ ቬሎና ሱፍ ቤት ኪራይ ለመክፈት የፈለጋችሁ ሰዎች ብዬ የጠቀስኩትን highlight እያንዳንዱ ቬሎ የት ይገኛል፣ ቬሎ ምን ያክል ካፒታል ያስፈልገናል፣ ሱፍ ምን ያክል፣ ሱፍ ምን ያክል ቬሎ ይዘን ወደ ቢዝነሱ መስራት እንችላለን፣ የት ቦታ ነው የሚገኘው፣ location ኑ ምን ቦታ ላይ መክፈት አለብን የሚሉትን በደንብ ብርታት እንዲሆናችሁና detail እያንዳንዱ መረጃዎቹን የምገልጽበት የዩቲዩብ channel link አለ መጨረሻ ላይ የማስቀምጥላችሁ፣ እዛ ላይ ገብታችሁ በዝርዝር ትመለከቱታላችሁ። ከዛ በተረፈ ግን እያንዳንዱ የማስቀምጣቸው ነገሮች ስላሉ ተከታተሉኝ። መጨረሻ ላይ የዩቲዩብ link አስቀምጥላችኋለሁ። አሁን ግን አንድ ሁለት ሶስት ብዬ የቢዝነስ አማራጮችን የምነግራችሁ ፈጠን ፈጠን እያልኩኝ አጭር ደቂቃ ስለሆነ ያለኝ እነግራችኋለሁ። በ500 ሺህ ብር አራተኛ ላይ ምን አይነት ቢዝነስ መስራት ትችላላችሁ? የህትመት ቤት ቢዝነስ መጀመር ይቻላል። ህትመት ቤት ሲባል ብዙዎቻችሁ የተወሰነ ልታውቁት ትችላላችሁ። ህትመት ቤት የተለያዩ ቲሸርቶች ላይ ሊሆን ይችላል፣ አልባሳቶች ላይ ህትመት ማድረግ ሊሆን ይችላል፣ banner ና sticker ኦችን ሊሆን ይችላል። እነዚህን ነገሮች የመስራት ቢዝነስ የህትመት ቤት ቢዝነስ ይባላል። በ500 ሺህ ብር መነሻ ካፒታል መስራት ትችላላችሁ። እንቀጥል። አምስተኛ ላይ ደርሰናል። 20ዎቹን የቢዝነስ ሀሳቦች እገልጽላችኋለሁ። አሁንም እስከ መጨረሻው ድረስ ተከታተሉኝ። እስኪ እኔ ጋ መሆናችሁን comment ላይ ከታች አስቀምጡልኝ። አሁን የምትመለከቱበትን የ social media platform ዩቱብ ላይ ካላችሁ subscribe አድርጉ። ቲክቶክ ላይ ካላችሁ ደግሞ like እና follow እያደረጋችሁ እንዲሁም ደግሞ share እያደረጋችሁ ተከታተሉኝ። አምስተኛ የሸቀጣ ሸቀጥ ስራ መስራት ይቻላል። አሪፍ የሆነ የሸቀጣ ሸቀጥ ቢዝነስ በ500 ሺህ ብር መነሻ ካፒታል መስራት ይቻላል። ቤት ኪራይ በስንት፣ ሸቀጡን በስንት፣ ሸቀጡን የት ቦታ እናገኘዋለን፣ location የት መክፈት አለብን? አሁንም መጨረሻ ላይ የምነግራችሁ ይሆናል። ዋና ዋና ፍሬ ነገሩ ወይም ደግሞ አንኳሩ ነው የምነግራችሁ። ስድስተኛ ላይ ቡቲክ መክፈት ትችላላችሁ። ስድስተኛ ላይ ቡቲክ መክፈት ትችላላችሁ፣ ይቻላል። ሰባተኛ ላይ ኮፒ ቤት ወይም ደግሞ ጽህፈት መሳሪያ መክፈት ትችላላችሁ። ኮፒ ቤት ወይም ደግሞ የጽህፈት ቤት መሳሪያ መክፈት ትችላላችሁ። ሰባተኛ ላይ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ አንኳር አንኳሩን ስለሆነ እየነገርኳችሁ ያለሁት።
የተወሰነ ደቂቃ ነው የቀረኝ። አሁንም ስምንተኛ ላይ የአጣና ሽያጭ መሸጥ ትችላላችሁ። እንጨት ወይም ደግሞ የአጣና ሽያጭ በ500 ሺህ ብር መነሻ ካፒታል መጀመር ይቻላል። እሺ፣ ዘጠነኛ ላይ ደርሰናል። ልንገራችሁ፣ ዘጠነኛ ላይ በ500 ሺህ ብር የቤት ዕቃ መክፈት ይቻላል። የቤት ዕቃ መሸጫ ከአሁን በፊት በዚሁ በምትመለከቱበት YouTube ቻናሌ ላይ አስቀምጫለሁ ወይም ደግሞ ተናግሬያለሁ። የቤት ዕቃ እንዴት ነው ቢዝነሱ የሚሉትን። ዞሮ ዞሮ ግን በ500 ሺህ ብር መነሻ ካፒታል መስራት እንደሚቻል ልነግራችሁ ነው የመጣሁት ወይም ደግሞ እየነገርኳችሁ ያለሁት። እንቀጥል። 10ኛ ላይ አነስተኛ የሆነ የህንፃ መሳሪያ መክፈት ትችላላችሁ። በ500 ሺህ ብር የህንፃ መሳሪያ መክፈት ትችላላችሁ። 10ኛ ላይ። እሺ፣ 10ሩን ከጠቀስኩላችሁ በኋላ 10 ይቀሩኛል። አሁንም ተከታተሉኝ። 11ኛ ላይ ደርሻለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ 11ኛ ላይ laundry ቤት መክፈት ይቻላል። በ500 ሺህ ብር መነሻ ካፒታል የ laundry ቤት መክፈት ትችላላችሁ። Laundry ሲባል ብዙ አይነት laundry ሊኖር ይችላል። ግን laundry ቤት በ500 ሺህ ብር እንዴት መስራት ይቻላል? እሱንም በዝርዝር መጨረሻ ላይ የምታገኙበትን የ YouTube link አስቀምጥላችኋለሁ። 12ኛ ላይ የቸንኮሌት ማዘጋጀት ስራ መስራት ትችላላችሁ። ቸንኮሌትም ከአሁን በፊት የተወሰነ ጠቀስ ጠቀስ አድርጌላችኋለሁኝ። 12ኛ ላይ ቸንኮሌት ማዘጋጀት ትችላላችሁ። በማሽን ነው። 12ኛ ላይ የቸንኮሌት ማዘጋጀት ስራ መስራት ትችላላችሁ። ቸንኮሌት ማሸግ ይቻላል። ግብአቱ ምንድነው? ማሽኑ ምን ያክል ይገዛልና እንዲሁም ደግሞ ተጨማሪ ግብአቶችን በየት ነው የምናገኘው የሚሉትን ማግኘት ይቻላል። እሺ እንቀጥል። ሶስተኛ፣ 13ኛ ለማለት ያክል ነው። 13ኛ የሳሙና ማምረት ስራ መስራት ትችላላችሁ። ሳሙና ማሽኑን ገዝታችሁና ግብአቱን ገዝታችሁ በ500 ሺህ ብር መነሻ ካፒታል መስራት ትችላላችሁ። የሳሙና የማምረት ስራ መስራት ይቻላል። 14ኛ ላይ የእንስሳት ተዋጽኦ ቢዝነስ መስራት ትችላላችሁ። በ500 ሺህ ብር መነሻ ካፒታል። ገጠር አካባቢ ቦታ ያላችሁ ሰዎች ከተማም ሆነ ተከራይታችሁ whatever የትኛውንም ስራ መስራት ትችላላችሁ። የእንስሳት ተዋጽኦ ቢዝነስ መስራት ትችላላችሁ። ወተት፣ ቅቤ፣ ማር እነዚህን መሰል ነገሮችን ቢዝነሶችን የእንስሳት ተዋጽኦ ቢዝነስ መስራት ትችላላችሁ ብያችኋለሁ። 14ኛ ላይ ነው የደረስነው። 15ኛ ላይ የግብርና ስራ መስራት ትችላላችሁ። ገጠር መሬት ያላችሁ ሰዎች አሁን ነው ቅድም የእንስሳት ተዋጽኦ ያው ይቻላል ከላሞቹ ከከብቶቹ ወይም ደግሞ ከሌሎቹ እንስሳቶች ግብአቶችን ለምሳሌ ዶሮ እርባታ ከሆነ እንቁላሉ ለማለት ያክል ነው 14ኛ ላይ የእንስሳት ተዋጽኦ ያልኩት። ይሄኛው ደግሞ የግብርና ስራ መስራት ትችላላችሁ። ተጨማሪ ሌሎችንም ስራ መስራት ትችላላችሁ። የእንስሳት እርባታ መስራት ትችላላችሁ። ግን የግብርና ስራ ሲባል ደግሞ ድንች፣ ቲማቲም፣ ሽንኩርት መሰል እንደዚህ የጓሮ አትክልቶችን ስራ መስራት ይቻላል። ምንም ችግር የለውም፣ ስለሚቻል ነው። So በ15ኛ ላይ ግብርና ስራ አልኳችሁ። 16ኛ ዳቦ መጋገርና ማከፋፈል ትችላላችሁ። በጣም ብዙ ሰዎች ልትንቁ ትችላላችሁ። በጣም አሪፍ ቢዝነስ ነው የዳቦ መጋገር ቢዝነስ ወይም ደግሞ ዳቦ ማከፋፈል አሪፍ ቢዝነስ ነው። ዳቦን እንዴት አድርገን መጋገር እንችላለን? ከአሁን በፊት ቢዝነስ ሰርቻለሁ። አነስተኛ የዳቦ ማሽን ስንት ይሸጣል? ከፍተኛ አለ፣ መካከለኛ አለ፣ እንዲሁም ደግሞ በጣም በትልቅ ደረጃ በፋብሪካ ደረጃም ዳቦን ጋግራችሁ ማከፋፈል ትችላላችሁ። ዞሮ ዞሮ ግን እኔ እናንተ ከታችኛው መነሻ አድርጋችሁ በ500 ሺህ ብር፣ በመቶ ምናምን ሺህ ብር፣ በ200 ሺህ ብር የሚሸጥ ማሽን አለ። እሱም ማሽን ገዝታችሁ ዳዴ እያላችሁ ቀስ እያላችሁ ማደግ የምትችሉበት እስከ ቤት ኪራዩ ማድረግ የምትችሉበት system ስለሆነ እየነገርኳችሁ ያለሁት በ500 ሺህ ብር የዳቦ መጋገርና ማከፋፈል ይቻላል። 17ኛ ላይ ብዙዎቻችሁ ይሄንን ቢዝነስ ላታውቁ ትችላላችሁ። እቃ ከዱባይ እያመጡ መሸጥ ይቻላል። 500 ሺህ ብር ያላችሁ ሰዎች system ኡን ካወቃችሁት፣ ለምሳሌ በአሁኑ ሰዓት ላይ ኢትዮጵያ ውስጥ እንደ ምሳሌ ለመጥቀስ ያክል በ100 ሺህ ብር ዱባይ ደርሶ መልስ እንዳለ ሰምቻለሁኝ። ግን ቢዝነሱን ማወቅ ይጠበቅባችኋል። ውጭ ሀገር አሜሪካ የሚሆን ካናዳ የሚሆን whatever የትኛውም ቦታ ላይ ቻይና የሚሆን ዱባይ የሚሆን እቃ እያመላለሱ የሚሸጡ ሰዎች አሉ። ያን ቢዝነስ ማወቅ ያስፈልጋል፣ ማጥናት ያስፈልጋል። እሱም ከዱባይ እንዴት ነው እቃ ማምጣት የምንችለው፣ ሀገር ውስጥስ እንዴት ነው፣ ኤርፖርት በምን መልኩ እናሳልፈዋለን፣ የቀረጥ ጉዳይ እንዴት ነው የሚሉትን ቢዝነስ እንደዚሁ ደግሞ ዝርዝር ካስፈለገ አሁንም እያንዳንዳቸው detail ከታች ከሀብትሽ ጋር የተሰኘ የ YouTube channel አለኝ። በደንብ እያንዳንዱ brief አድርጌ የማስቀምጥበት ከዱባይ እንዴት ነው system ኡ እንዴት አድርጋችሁ ታሳልፉታላችሁ፣ ኤርፖርት ላይ እንዴት ነው ትርፉ ምን ያክል ነው፣ ማን ይረከባችኋል፣ እቃውን እንዴት ነው የምታገኙት የሚሉትን እያንዳንዱ ዝርዝር መረጃ እሱንም የምነግራችሁ ይሆናል። እሺ 18ኛ ላይ ደርሰናል። 18ኛ ላይ የብረታ ብረትና የፈርኒቸር ስራ መስራት ትችላላችሁ። በ500 ሺህ ብር ብረታ ብረት መክፈት የፈለጋችሁ ሰዎች ካላችሁ አሪፍ ነው፣ ትርፋማ ያደርጋል። አነስተኛ የሆኑ ማሽነሪዎች ይሸጣሉ። ብረታ ብረት ስራ ለመስራት የመበየጃ ሊሆን ይችላል፣ መቁረጫ ሊሆን ይችላል፣ መሰል ነክ ነገሮችን የብረታ ብረት ስራ ለመክፈት አሁንም እያንዳንዳቸው እቃዎቹ ምን ይመስላሉ፣ እቃዎቹን በቅናሽ የት ነው የምታገኟቸው የሚሉትንም አሁንም መጨረሻ ላይ ነግራችኋለሁ። ዞሮ ዞሮ ግን የብረታ ብረት የሚሆን የፈርኒቸር ስራ በተመሳሳይ ሶፋ፣ አልጋ መሰል ነገሮችን የምትሰሩበት የፈርኒቸር ስራ መስራት ትችላላችሁ። በምን? በ500 ሺህ ብር መነሻ ካፒታል እንዴት ሊሆን ይችላል? እሱን በደንብ አድርጌ ሳስረዳችሁ ይገባችኋል ወይም ደግሞ ትረዱኛላችሁ ብዬ አስባለሁኝ። 19ኛ ላይ መካከለኛ የሆነ ሬስቶራንት መክፈት ትችላላችሁ። ሬስቶራንት አሁን ይሄ በ100 ሺህ፣ በ200 ሺህ፣ በ300 ሺህ አሁን ካፌ፣ ሽሮ ቤት ምናምን ምግብ ቤት እያልኳቸው የመጣኋቸው አሉ። አሁን ይሄኛው ግን ሬስቶራንት ሲባል ደግሞ ትንሽ ከፍ ያለ ነው፣ class ኡ ከፍ ይላል። ግን የተሻለ ምግብ ቤት ለመክፈት ሬስቶራንት ተብሎ የሚጠራው ወይም ደግሞ መካከለኛ የሆነ ሬስቶራንት በ500 ሺህ ብር መክፈት ትችላላችሁ። እንዴት? መጨረሻ ላይ አብረን የምንመለከት ይሆናል። 20ኛ ካፌ መክፈት ትችላላችሁ። አሪፍ ጽድት ያለ ምርጥ የሆነ ካፌ መክፈት ትችላላችሁ በ500 ሺህ ብር። እንዴት፣ ለምን፣ እሱን መጨረሻ ላይ ነግራችኋለሁ። የተከበራችሁና የተወደዳችሁ ተመልካቾቼ 1 2 3 4 5 ብዬ 20 ምርጥ ምርጥ የቢዝነስ ሀሳቦችን ነግሬያችኋለሁ። በመጨረሻ የተለያዩ መረጃዎችን ልንገራችሁ። የመጀመሪያ አሁን ያቀረብኩላችሁ ሁሉም የቢዝነስ ሀሳቦች የተረጋገጡ፣ የተጠኑ፣ በርካታ ሰዎች የሚሰሩባቸው፣ የማይከስሩባቸው። ለምን ይከስራሉ? ቢዝነሳችን ለምን ይከስራል? ካሁን በፊትም የተለያዩ መረጃዎችን አቀብያችኋለሁ። እንዳትከስሩ ትርፋማ እንድትሆኑ ከፈለጋችሁ አሁን እነዚህ ቢዝነስ ሀሳቦች ላይ የመጀመሪያው ምንድን ነው እንዳልኳችሁ መጠናት አለበት። ቢዝነሱ ማጥናት መቻል አለባችሁ። እኔ አሁን ቪዲዮዎችን በደንብ አድርጌ brief አደርግላችኋለሁ። ሁለተኛ ደግሞ location ኣችሁ የሰው እንቅስቃሴ ያለበት ቦታ ላይ ነው ወይ፣ ሰው የሚጠቀምበት ቦታ ነው ወይ የሚሉትን መጀመሪያ location መምረጥ መቻል አለባችሁ። ስለ ቢዝነሱ በደንብ ፍቅር ኖሯችሁ መስራት መቻል አለባችሁ። ትጋት ያስፈልጋል። በጣም ቆጣቢ መሆን መቻል አለባችሁ። የምታጠፉ ከሆነ የትኛውን ቢዝነስ አያዋጣችሁ፣ ምንም ጥያቄ የለውም። ሰዎች የሚከስሩት እንደፈለጉ ለቤተሰባቸው ሊሆን ይችላል፣ ራሳቸው እንደፈለጉ ለቀቅ አድርገው ከራሳቸው ከወረታቸው ላይ አንስተው ቤት ኪራይ ሊከፍሉ ይችላሉ፣ ለሌላ ሰው ሊረዱ ይችላሉ፣ ሊያበድሩ ይችላሉ። ሰዎች የሚከስሩበት ምክንያቶች ምንድናቸው? እያንዳንዳቸው ነጥቦች ሌላ ጊዜ በደንብ አስፈላጊ ሆኖ ከተገኘ የምመለስበት ይሆናል። ዞሮ ዞሮ ግን እነዚህ የቢዝነስ ሀሳቦች ያሰሯችኋል። 500 ሺህ ብር ያላችሁ ሰዎች መስራት ትችላላችሁ። እንዴት የሚሉትን እያንዳንዳቸውን የቢዝነስ ሀሳቦች በሁለተኛው ዩቲዩብ ቻናሌ ከስር ማለት ነው link አስቀምጥላችኋለሁ። ወይም ደግሞ እዚህ ከፊት ለፊት እንደምትመለከቱት ከሀብትሽ ጋር የተሰኘ የዩቲዩብ ቻናል አለኝ። ለእናንተ በደንብ አድርጌ ቢዝነሶችን brief አድርጌ እያንዳንዳቸው አሁን ለምሳሌ ምግብ ቤት መክፈት ከፈለጋችሁ ጭልፋ ስንት ነው የሚሸጠው፣ ሰሃን ስንት ነው፣ አስቤዛውን በስንት ትገዙታላችሁ የሚሉትን ነገሮች እያንዳንዳቸው፣ ምክንያቱም ለምሳሌ ሰው ይቅርና ራሴ ምግብ ቤት እንዳለኝ ወይም ደግሞ እዚህ ምግብ ቤት ቢዝነስ ውስጥ እንደተሰማራሁኝ ቪዲዮ ካሁን በፊትም አስቀምጬላችኋለሁ። ስለዚህ እያንዳንዷ ሰዎች ምን ያክል ካፒታል ወደ ቢዝነሱ ይዘው እንደገቡ የተጠና የተረጋገጠ ከራሳቸው ከአንደበታቸው የሰማሁትና ያረጋገጥኩትን ስለሆነ የማቀርብላችሁ next ም ራሱን brief አድርጌ እያንዳንዷ calculate አድርጌ ወጪዋን ከነቤት ኪራይ ሳይቀር፣ መብራት ውሃ ሳይቀር፣ የሰራተኛ ሳይቀር ምን ያክል ማውጣት እንዳለባችሁና እንዴት መስራት እንዳለባችሁ ራሴ በደንብ አድርጌ ስለማማክራችሁ ወይም ደግሞ ቢዝነሱን ወይም ቪዲዮን በደንብ አድርጌ መረጃውን ስለማቀብላችሁ እሱን በትዕግስት እየጠበቃችሁ ከታች ያለው ዩቲዩብ ቻናል ላይ በ100፣ በ200 ሺህ፣ በ300 ሺህ ያሉትን ሰርቼላችኋለሁ። ሌሎቹንም በደንብ አድርጌ የሚቀጥልበት ይሆናል። ያንኛውንም ዩቲዩብ ቻናል ገብታችሁ እዛው subscribe እያደረጋችሁ ቪዲዮዎቹን እየተመለከታችሁ ወደ ቢዝነሶቹ እንድታመሩ ስል እየጋበዝኳችሁ፣ እንግዲህ ቅን እንሁን፣ ደግ እንሁን። መልካምነት ካለ ሁሉም ነገር የሚከፈለን ከፈጣሪ ነው። እኔ የሚከፈለኝ ሌላ ተአምራዊ ነገር ሆኖ አይደለም። እናንተ እህት ወንድሞቼ በጥቂቱም በሆነ እኔ ምክንያት ሆኛችሁ ወደዛ ቢዝነስ እንድትገቡ ስለምመክራችሁ ነው። ውጭ ሀገር ያላችሁ ሰዎች፣ በርካታ ሰዎች ውጭ ሀገር እዚህ ሀገር ውስጥ ሆነው ተስፋ ያስቆርጧችኋል። በጣም የተለያየ መረጃ ነው የሚነግሯችሁ። የያዛችሁት ገንዘብ አይበቃችሁም ሊሏችሁ ይችላል። እነሱ የከሰሩበትን መንገድ ለእናንተ ይነግሯችኋል። ያከስራችኋል ሊሏችሁ ይችላሉ። እነሱ የከሰሩበትን መንገድ እናንተ ትማሩበታላችሁ እንጂ እነሱ በከሰሩበት መንገድ አትጓዙምና የእናንተ መንገድ ሌላ ነው። እናንተ በደንብ brief አድርጋችሁ ተጠንቅቃችሁ ከተጓዛችሁ ይቻላል። ስደት ላይ ሆናችሁ ወይም አገር ውስጥ ሆናችሁ ቁጭ ያላችሁ ሰዎች ደግሞ የተለያዩ የቢዝነስ ሀሳቦችን ይዤ ስለምመጣ የምትመለከቱበትን የ social media platform subscribe፣ like እና share አድርጋችሁ እንድትመለከቱኝ ስል በአክብሮት እየጋበዝኳችሁ መጨረሻ ላይ ከስር ያለ የ comment መስጫ ቦታ ላይ የተሰማችሁን ነገር ወይም ደግሞ ቶሎ መረጃ እንዳቀበላችሁ ወይም ደግሞ የምትፈልጉት ሀሳብ ካለ ነቀፌታ የሚሆን positive የሚሆን negative ነገር ከስር አስቀምጡልኝ። እያንዳንዳችሁ comment የሰጣችሁት ላይ reply እያደረኩኝ እዛው መልስላችኋለሁ። አስፈላጊ ሆኖ ከተገኘ በቪዲዮ መጣበታለሁኝ። ለዛሬ የነበረኝ የቢዝነስ ሀሳብ በ500 ሺህ ብር ይህንን ይመስል ነበረ። በቀጣይ በ600 ሺህ ብር፣ በ700፣ በ800 ሺህ ብር፣ በ1 ሚሊዮን እያለን፣ 20 ሚሊዮን፣ 30 ሚሊዮን እያለን የሚያዋጡ ልክ invest ተደርገው አሪፍ አሪፍ የሆኑ የቢዝነስ ሀሳቦችን ለእናንተ ይዤላችሁ እመጣለሁኝ። ለዛሬ ይህንን ይመስል ነበረ። መልካም የስራ ጊዜ፣ የስራ ቀናት፣ የስራ ሳምንት እንዲሆኑላችሁ ተመኘውኝ። ጤና ይስጥልኝ።